ህብረት ባንክ ባለፉት 6 ወራት ሲያካሄድ በቆየው የይቀበሉ ይመንዝሩ ይሸለሙ የውጭ ምንዛሬ ማበረታቻ መርሃ ግብር የሎተሪ ዕጣ አሸናፊዎችን ሸልሟል። ባንኩ አዲስ ባስገነባው የዋና መስሪያ ቤት ህንፃ አሸናፊ ባለዕድለኞችን የቤት አውቶሞቢል፣ ባለሶስት እግር ተሽከርካሪዎች፣ ቴሌቪዥኖችና ዘመናዊ የስልክ ቀፎዎችን አበርክቷል። ባንኩ የተገበረው መርሃ ግብር የውጭ ምንዛሬ ግኝትን በማበረታታት በሀገር ኢኮኖሚ ላይ አስተዋጽኦ ያበረክታል ያሉት የህብረት ባንክ ፕሬዚዳንት መላኩ ከበደ፣ ወደፊትም ባንኩ መሰል ማበረታቻዎችን አጠናክሮ ይቀጥላል ብለዋል።
እኛ ከሁሉ በላይ ሽልማት ብለን የምንወስደው እኛን አምነው ከእኛ ባንክ ጋር መስራታቸው፣ የውጭ የተላከላቸውን ገንዘብ በአግባቡ በህጋዊ መንገድ ባንክ መጥተው መቀበላቸው ለእኛ ትልቅ ደስታና ኩራት ነው የሚጠበቅብን። ይህንን ለማበረታታት ነው የዚህ የመኪና ሽልማቱን ያደረግነው። ወደፊትም ቁጠባን ከማስፋፋት የሚሆን የውጭ ምንዛሬን ከማብዛት አንጻር እንደዚህ አይነት ተመሳሳይ የሆኑ ደንበኞቻችንን የሚያተጉ ስርዓቶችን እንዘረጋለን።
ህብረት ባንክ የውጭ ምንዛሬ ግኝትን ለማሳደግና ደንበኞች ወደ ባንክ በመሄድ የመመንዘር ልምዳቸውን ለማጠናከር በማሰብ በዚህ ፕሮግራም አንድ አውቶሞቢል፣ ሰባት ባጃጅ፣ ስምንት ቴሌቪዥኖችና 12 የስልክ ቀፎችን ለባለዕድለኞች አበርክቷል። በዚህም ባንኩ ለሽልማቱ ከ2 ሚሊዮን ብር በላይ ወጪ ማድረጉን ገልጸዋል።
ይሄ ለማትጋት ያክል የተቀመጠ ነው። በዚህ ማትጊያ ወጪ ከ2 ሚሊዮን ብር በላይ ወጪ ሆኗል። ከ15 በላይ የሆኑ እድለኞችም በዚህ ተሳታፊ ሆነዋል። እንዳያችሁት ከሞባይል ጀምሮ እስከ መኪና ድረስ ነው። በዚሁ ሰዓት በተመሳሳይ ሰዓት ክፍለ ሀገር የደረሳቸው ደግሞ በየክፍለ ሀገሩ ይሰጣቸዋል። እዚህ ዛሬ ያካሄድነው ስርዓት አዲስ አበባ የነበሩትን ተሸላሚዎች ያደረግንበት ነው እና
የባንኩ ተሸላሚ ባለዕድለኞችም በሽልማቱ መደሰታቸውንና ዜጎች በህጋዊ መንገድ የውጭ ሀገራት ገንዘቦችን መመንዘር እንዳለባቸው ገልጸዋል።